ሰላም የኢትዮ WWE ቤተሰቦች፣ ዛሬ በአዲስ ቪዲዮ ተገናኝተናል። CM Punk እና LA Knight ያደረጉትን promo የምናይ ይሆናል። እንደተለመደው subscribe እያደረጋችሁ ጉዞ ወደ 600 subscriber፣ ሀሳባችሁን በወንድማዊነት መልኩ comment ላይ እያሰፈራችሁ ለብዙሃን ተደራሽ እንድንሆን ደግሞ share ማድረግ እንዳትረሱ። SummerSlam ላይ ሴዝ ሮሊንስ ጉዳቱን በማስመሰል Money in the Bank ኡን cash አድርጎ World Heavyweight Champion ን አሸነፈ። በዛም ወቅት ላይ CM Punk ከ12 ዓመታት በኋላ በ WWE company ላይ ሻምፒዮን የሆነበት ነበር። ለደጋፊዎቹም ይህንን title የማሸነፍ ቃል ገብቶ ነበር። ይህ title ደጋፊዎቹን የማመሰግንበት ሲል ተናግሮ ነበር። ነገር ግን ሁኔታዎች እሱ እንዳሰበው ሊያመሩ አልቻሉም። ሴዝ ሮሊንስ cash በማድረግ የእሱን ህልሙን አጨልሞታል። ከዛም በመቀጠል ነበር CM Punk እሱን በማስታወስ ብዙ ሀሳቦችን የተናገረበትን Monday Night Raw ላይ የቀረበው። እስቲ እሱን እንመልከት። CM Punk ይመጣል። ደጋፊውም CM Punk፣ CM Punk እያሉ ላለፉት 12 ዓመታት ከዛም በላይ እንዳወደሱት አሁንም ያወድሱታል። መናገሩን ይቀጥላል። እዚህ በመገኘቴ ደስተኛ ነኝ። በንዴት ውስጥ መቆየት በጣም ከብዶኛል። ስለዚህ በምን መልኩ ይህንን ሻምፒዮን መሆን እችላለሁ? ይህንን company ህዝቡን ሻምፒዮን ሆኜ መወከል ነበረብኝ፣ ግን አይደለሁም። ስለዚህ ተናድጃለሁ። እኔ የሴዝ ችግር አለብኝ። ራሱን visionary ብሎ ይጠራል፣ ግን ትክክለኛውን መመልከት አይችልም። ፊት ለፊቱ ያለውን CM Punk ን ለመሆን የተቻለውን እያደረገ ይገኛል፣ ግን ያ ሊሆንለት አልቻለም። SummerSlam ን ተመልክታችኋል። የከፍታ ጣሪያ ላይ ወጣው። በዚህ company ከ12 ዓመት በኋላ ሻምፒዮን ሆንኩኝ። በዚህም ጊዜም ደጋፊው CM Punk፣ CM Punk እያለ ይደግፉታል። በመቀጠልም አመሰግናለሁ፣ ሻምፒዮን ስላልሆንኩ ይቅርታ ጠይቃለሁ። እናም ቃል እገባለሁ ያንን ቀበቶ ሲይዝ ስሜታችሁን ከፊታችሁ ተመልክቻለሁ። ይህንን ቀበቶ ለመመለስ ዋጋ ከፍላለሁ። ሰውን እጠላለሁ፣ ፍልሚያውን አልጠላም። እኔም በጊዜ cash አድርጌያለሁ። ነገር ግን ሴዝን እጠላዋለሁ። የእኔ መንገድ እየተከተለ ነው። እንደተጎዳህ አስመስለህ አስፈላጊው ሰዓት ሲመጣ cash አድርግ። ይህ ሌላ ቃል የሚገባው ነገር ነው። ሴዝ ቀበቶዬን እመልሳለሁ፣ እቀበልሃለሁ። ከአሁን በኋላ እንደተጎዳህ ማስመሰል የለብህም። እኔ እግርህን ስለምሰብርህ ብሎ እንደተናገረ LA Knight entrance ኡ ይከፈትና ይመጣል። LA Knight ሰላምታውን ያቀርብና ንግግሩን ይቀጥላል። የምትለው ነገር አለህ ሲል CM Punk ይጠይቀዋል። አለኝ፣ እስቲ ላውራችሁ። SummerSlam ሁላችሁም አይታችኋል። ጉንተርን አሸንፈሃል፣ ሻምፒዮንም ሆንክ። ድጋሚ ፍልሚያ ማድረግ ይገባሃል። ነገር ግን ባለፈው ሳምንት እድል ነበረኝ፣ አንተ disqualified አደረክብኝ። ይህንን ስናገር በመጥፎ ሰዓትና በመጥፎ ቦታ እንደሆነ አውቃለሁ። ሴዝን ተበቅሎት ቢያሸንፈው እንደሚፈልግ ገልጾ ፍልሚያውን የሚያደርገው በራሱ ሰዓት ሲሆን የመጀመሪያ ፍልሚያ ማድረግ ያለብኝ እኔ ነኝ ሲል LA Knight ይናገራል። CM Punk ም ይቀጥላል። ያንተን አመለካከት አይቼ ንግግርህ CM Punk አመሰግናለሁ ምትል መሰለኝ። ሴዝ ከ WWE ሊያርቅ የሚችል ጉዳት ሊያደርስብኝ ስል ስላዳንከኝ። World Heavyweight Champion መሆን ታስባለህ? ሴዝ stomp move ን በዚያ መሬት ላይ ጭንቅላትህ ላይ እንደ ኮኮናት ከተገበረው በኋላ አታሸንፍም። ስለዚህ እኔ former World Heavyweight Champion የሚል መጠሪያ አለኝ፣ አንተ የለህም። ስለዚህ የቀበቶ ፍልሚያ የሚገባኝ እኔ ነኝ። አንተ number one contender በመሆን ትችላለህ።
እኔ አስቀድሜ
እኔና አንተ መሀል ችግር የለብንም። ግን ለአንተ ሁለት መልካም ተግባር አለኝ። አንደኛው ባለፈው ሳምንት የፈጸምከውን እረሳልሃለሁ። ሁለተኛው ሴዝን አሸንፌ የመጀመሪያው ስኬታማ የ title defense አካል አረጋሃለሁ ሲል LA Knight ሀሳቡን ይሰጠዋል። CM Punk ም ለእኔ መልካም ነገር ትሰራለህ፣ እሺ እኔና አንተ ጋር ችግር የለም። እኔም ከ LA Knight ጋር ችግር ውስጥ መግባት አልፈልግም። የእኔ ችግር ሴዝ ሮሊንስ ነው፣ የአንተም ችግር ሴዝ ሮሊንስ ነው። ጓደኛዬ ስማ፣ እኔ የዓለም ምርጡ ነኝ ብሎ ሀሳቡን ሳይጨርስ ፖል ሄመን ይመጣል። ፖል ሄመንም ሲናገር ከ CM Punk ጋር የ favor ጉዳይ ውስጥ እንዳይገባ ይነግረዋል። ክብርህን በ WWE ያለህን ቦታ ግማሽ የ WWE ቆይታህን ሲል ያስረዳዋል። CM Punk ም አታለቃቅስ አንተ ህፃን፣ የኔን ቡጢ አንድ ሰው ላይ ማሳረፍ ፈልጋለሁ፣ እነዚህን ሁለት ላይ። ይህንን ከፈለግ እንግዳ ይሁንና ና ወደዚህ ring ግባ ብሎ ሀሳብ ያቀርብለታል። ፖል ሄመንም በዚህ ሀሳብ ተስማምቶ 2 on 2 እዛው Monday Night Raw ላይ ይዘጋጅላቸዋል። ፍልሚያቸውም ይጀምራሉ።
ሴዝ freakin ሮሊንስ ኤልኤ ናይትና ሲኤም ፓንክ ላይ ጥቃቱን ይከፍታል። በዚህም ፍልሚያቸው በ disqualification ይጠናቀቃል። ከዛም ጄይ ኡሶ እነርሱን ለማገዝ ወደ ring ይመጣል። ይህንን ግብግብ የተመለከተው አደም ፒርስ በመጨረሻም Clash of Paris ላይ የ WWE title ኡ four way match እንዲሆን ግልጽ ያደርጋል። ጄይ ኡሶ፣ ኤልኤ ናይት፣ ሲኤም ፓንክ ከሴዝ freakin ሮሊንስ ጋር four way match for WWE World Heavyweight Champion title የምንመለከት ይሆናል። በዚህ ጉዳይ ላይ ምን ሀሳብ አላችሁ? ሀሳባችሁን comment ላይ እያሰፈራችሁ ለዛሬ የነበረን promo ይህንን ይመስል ነበር። በሌላ ጊዜ በአዲስ ቪዲዮ እስከምንገናኝ መልካም ጊዜ።